ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን እንዴት ዋላችሁ? ለዕለተ አርብ ያዘጋጀናቸው አዳዲስና ወቅታዊ መረጃዎቻችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ ከወዲሁ በአክብሮት እጋብዛለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከትግራይ ክልል የፐብሊክ ዲፕሎማሲ ተወካዮች ጋር ተወያዩ። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ሐምሌ 11 2017 ዓ.ም ከትግራይ ክልል የፐብሊክ ዲፕሎማሲ ተወካዮች ጋር ተወያይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ የትስስር ገጻቸው በትግርኛ ያስተላለፉት መልእክት በአማርኛ እንደሚከተለው አቅርበነዋል። በሀገር ሽማግሌዎችና የሃይማኖት አባቶች በኩል የሚደረግ እርቀ ሰላም ፍሬው ጣፋጭ ነው። የፌዴራል መንግስት ችግሮችን በማጣራትና በመመርመር በሽምግልና፣ በውይይትና በመነጋገር ለመፍታት ቅድሚያ እንደሚሰጥ በተለያዩ አጋጣሚዎች አሳይቷል። በሀገራችን የረጅም ጊዜ የፖለቲካ ታሪክና የአስተዳደር ስርዓት ብሔራዊ እርቅ፣ ብሔራዊ ምክክርና የፖለቲካ ውይይት የመሳሰሉ ማህበራዊ ጽንሰ ሀሳቦችን በኢትዮጵያ የፖለቲካ ክርክር ውስጥ በይፋ ያስተዋወቀው ይህ መንግስት ብቻ ነው ቢባል ግልጽ ሀቅ ነው። ትርምስ በረከትን ይልካል እንደሚባለው ትርምስ ትርምስ ይፈጥራል፣ ግጭት ግጭትን ይፈጥራል። እናም በችግር ክበብ ውስጥ እንድንኖር ያደርገናል። ግን በረከትም ሰላምም ሊያመጣ አይችልም። በታሪካችን ዘላቂ ሰላም በግጭትና በጦርነት መጥቶ አያውቅም፣ ሊመጣም አይችልም። ነገር ግን በድርድር፣ በመግባባትና በሰጥቶ መቀበል መርህ የሚመጣ ሰላም ጠንካራ መሰረት አለው። ከዚህ ጋር በተያያዘ ከትግራይ ክልል ከተውጣጡ የተለያዩ የህብረተሰብ ክፍሎች የተወከሉ የፐብሊክ ዲፕሎማሲ አባላት ዛሬ ጥልቅ ውይይት አካሂደናል። በጥልቅ ውይይታችን ላይ በርካታ ጉዳዮች ተነስተዋል። በተለይም የተፈናቃዮች ጉዳይ፣ የትግራይ ፖለቲካዊ ሁኔታና የኢኮኖሚው መልሶ ማገገም ዋና ርዕሰ ጉዳዮች ነበሩ። በፐብሊክ ዲፕሎማሲው አባላት በኩል መንግስት ከህዝቡ ጋር ተቀራርቦ በመስራት ህዝባዊ መድረኮችን በማዘጋጀት ሊቀጥል ይገባል የሚሉትን ጨምሮ በርካታ ጥያቄዎች ተነስተዋል። በፕሪቶሪያ የሰላም ፕሮፖዛል ስምምነት አፈጻጸም ላይ ያሉ ጉድለቶችን እንዴት ማስተካከል እንደሚቻልና ማንኛውንም የተዛባ መግለጫና የቃላት አጠቃቀምን ወይም አልፎ አልፎ ወደ ግጭት ሊያመራ የሚችል እንዴት ማስተካከል እንደሚቻል፣ ትግራይ ከጦርነት ቁስሏ እንድትታከምና ወደ ቀድሞ ሁኔታዋ እንድትመለስ ሁኔታዎችን እንዴት መፍጠር እንደሚቻል በጥልቀት ተወያይተናል። የትግራይ ተወላጆችና የትግራይ ምሁራን በሀገራቸው ኢትዮጵያ ፖለቲካዊና ኢኮኖሚያዊ ውስጥ ዳግም በአግባቡ እንዲሳተፉ ሁኔታዎችን መፍጠር በጣም አስፈላጊ እንደሆነ ካነሳናቸውና ከተስማማንባቸው ነጥቦች መካከል ናቸው። የትግራይ ፖለቲካ፣ ጸጥታና ኢኮኖሚ ወደ ቀድሞ ሁኔታው የሚመለስበትን ሁኔታ ለመፍጠር ከህዝቡ፣ ከክልሉ ጊዜያዊ አስተዳደር መንግስትና ከሌሎች የሚመለከታቸው አካላት ጋር ተቀራርቦ በቀጣይነት ለመስራት ዝግጁ መሆናችንን አረጋግጠንላቸዋል። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ ሲሉ መልእክታቸውን አስተላልፈዋል። ከኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ መግለጫ በኋላ የቀድሞ የአረና ፓርቲ ሊቀመንበር አቶ አብርሃ ደስታ በማህበራዊ የትስስር ገጻቸው የሚከተለውን ጽሑፍ አስፍረዋል። የባለፈው ቅድመ ጦርነት ዝግጅቶች አሁን እየተደገሙ ይመስላል። መግለጫዎች፣ ሽማግሌዎችን መላላክ፣ የጠቅላይ ሚኒስትሩ መልእክት በትግርኛ፣ የህወሓቶች መደናበር ወዘተ። ግን ተጠያቂው ማን ነው? አንደኛ፣ የህወሓት መሪዎች ጦርነትን ይፈልጋሉ። በግልጽ እየነገሩ ነው። ምክንያቱም ያለ ጦርነት መኖር አይችሉምና። ጦርነት ከሌለ የህወሓት የጦር አበጋዞች የቤት ዘበኛ አይኖራቸውም፣ የግል ጋርድ አይመደብላቸውም። በትጥቅ ታግዘው መዝረፍ፣ መግደል አይችሉም። ሰላም ከሰፈነ የተጠያቂነት ጉዳይ ይነሳል። ወደ ነበሩበት የዘበኝነት ስራም ሊመለሱ ይችላሉ። ለዚህም ነው ኮኮር በላይ በሚል ተሰብስበው መታኮስ ይሻለናል ብለው የወሰኑት። በትግራይ ህዝብ ላይ ለሚደርስ ጉዳት ተጠያቂ ናቸው።
ሁለተኛ፣ የፌዴራል መንግስት የሁሉም ክልሎች የበላይ መንግስት ሆኖ ሳለ ሁሉም ክልሎች በእኩል ማስተዳደር ሲገባው ልክ እንደ ሌላ ሀገር ህዝብ ጦርነት ካወጀ ጥፋተኛ ነው። እንደ አስተዳዳሪ መንግስት የትግራይን ህዝብ ወደ ግጭትና ጦርነት እንዳይገባ መከላከል አለበት። በጥቂት አላስፈላጊ ግለሰቦች ምክንያት ሰላማዊውን ህዝብ ከጎዳ ተጠያቂ ነው። የሚረብሹ ኃይሎች ካሉ ለይቶ ይዞ መቅጣት ሲገባው ህዝብን በጅምላ የሚቀጣ ከሆነ ከተጠያቂነት አይድንም። በጥቂት ግለሰቦች ጥፋት ሰላማዊውን ህዝብ መጉዳት ተጠያቂ ያደርጋል። አብርሃ ደስታ፣ ሐምሌ 11 2017 ዓ.ም። ፈረንሳይ የመጨረሻ ወታደራዊ ሰፈሯን ለሴኔጋል አስረከበች። ፈረንሳይ በሴኔጋል የሚገኙትን የመጨረሻዎቹን ሁለት ሰፈሮች ዛሬ በይፋ ማስረከቧን ተከትሎ በምዕራብና በመካከለኛው አፍሪካ የነበራት ቋሚ ወታደራዊ ይዞታዎች ማክተሙ ተዘግቧል። በዚህም ወደ 350 የሚጠጉ የፈረንሳይ ወታደሮች ሀገሪቱን ለቀው እየወጡ እንደሆነ ተጠቁሟል። ይህም እርምጃ የፈረንሳይ ጦር ሰራዊት በሴኔጋል የነበረውን የ65 ዓመት ቆይታ እንዲያበቃ ያደርገዋል ተብሏል። እዚህ ውሳኔ ላይ የተደረሰው የቀድሞ የአፍሪካ ቅኝ ተገዢ ሀገራት በቀድሞ ገዢዎቻቸው ላይ ጀርባቸውን ማዞራቸው ተከትሎ እንደሆነ ዘገባዎች ያመላክታሉ። እንደ አውሮፓውያን አቆጣጠር በታህሳስ 2024 የሴኔጋል ፕሬዝዳንት ባሲሩ ዲዮማዮ ፋዬ የፈረንሳይ ወታደሮች እንደ አውሮፓውያን አቆጣጠር በ2025 መጨረሻ ሀገሪቱን ለቀው እንዲወጡ ጠይቀው ነበረ። ጀርመን ለኢጋድ ከ1.2 ቢሊዮን ብር በላይ ድጋፍ አደረገች። የጀርመን መንግስት ለምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ከ1.2 ቢሊዮን ብር በላይ ድጋፍ አድርገዋል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ በዚህ ወቅት እንዳሉት ድጋፉ ኢጋድ በዋና ዋና የፍልሰት ኮሪደሮች አካባቢ የሚያከናውናቸውን ተግባራት ለማጠናከር የሚያግዝ ነው። በጀርመን የኢኮኖሚና ልማት ትብብር ሚኒስቴር በኩል የቀረበው ድጋፍ መሰረታዊ አገልግሎቶችንና መሰረተ ልማቶችን በማስፋፋት ስደተኞችንና ስደተኞችን የሚያስተናግዱ ማህበረሰቦችን ተጠቃሚ እንደሚያደርግ መናገራቸው ተዘግቧል። ዩናይትድ ስቴትስ በትራምፕ ፖሊሲዎች የተነሳ በቻይና ላይ ያላትን ስፍራ አጥታለች ሲሉ ዲሞክራቶች አስጠነቀቁ። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ከዓለም አቀፍ መድረክና የውጭ ፖሊሲ የግብይት አቀራረብን በማግለላቸው ዩናይትድ ስቴትስ በቻይና ስትራቴጂካዊ ስፍራዋን እያጣች ነው ሲል በዲሞክራቲክ ፓርቲ የወጣ መረጃ አስጠንቅቋል። የትራምፕን የመጀመሪያዎቹን 6 ወራት የስልጣን ዘመናቸው ዳሰሳ ጥናት ያመላከተው ሪፖርቱ ዋሽንግተን ከቻይና ጋር የመወዳደር አቅሟን በከፍተኛ ደረጃ እንደጎዳው አስጠንቅቋል። ሪፖርቱ በአሜሪካ የውጭ ጉዳይ መስሪያ ቤት የሰራተኞች ቅነሳ፣ የዩናይትድ ስቴትስ ዓለም አቀፍ ልማት ኤጀንሲ ዩኤስኤድ፣ የአሜሪካ ድምፅና የፍሪ ኤሲያ ሬዲዮን ማቋረጥ ላይ የተወሰደው እርምጃ የአሜሪካን ኃይልና ተጽዕኖ ያዳከሙ መሆናቸውን አጉልቶ ያሳያል ተብሏል። በዩናይትድ ስቴትስ ሴኔት የውጭ ግንኙነት ኮሚቴ ዲሞክራት አባላት ይፋ የሆነው ይህ ዘገባ ቻይናን በዩናይትድ ስቴትስ ታሪክ ከማናቸውም የተለየ ስትራቴጂካዊ ፈተና ብሏታል። ዩናይትድ ስቴትስን በመብለጥ ከዓለም ቀዳሚ ልዕለ ሀያል ሀገር ለመሆን ያላትን የረጅም ጊዜ ስትራቴጂ ገልጿል። የዩናይትድ ስቴትስ ሴናተር ጄን ሻሄን በሰጡት መግለጫ ፕሬዝዳንት ትራምፕ ከየትኛውም የዓለም ክፍል እያፈገፈጉ አጋሮችን በማጥቃት የአሜሪካን ዲፕሎማሲያዊ መሳሪያዎች በመጉዳታቸው ቻይና ተጽዕኖ እየገነባች ነው፣ ግንኙነቷን እያሰፋችና ዓለም አቀፋዊ ስርዓቱን ወደ ጥቅሟ እየቀየረች ነው ብለዋል። እንደ ዘገባው ከሆነ ትራምፕ ከዓለም አቀፍ ድርጅቶች እንደ የዓለም ጤና ድርጅትና የፓሪስ የአየር ንብረት ስምምነት በመውጣታቸው የተፈጠረው ክፍተት ለመሙላት ቻይና መንቀሳቀሷን ገልጸዋል። በውጭ ሀገራት የገንዘብ ድጋፏን በማሳደግና የዲፕሎማሲያዊ አሻራዋን ለማሳረፍ እየሰራችም ትገኛለች ተብሏል። አሜሪካ 500 ሜትሪክ ቶን የእርዳታ ምግብ ልታስወግድ ነው። የአሜሪካ መንግስት 500 ሜትሪክ ቶን የአስቸኳይ ጊዜ የእርዳታ ምግብ የአገልግሎት ጊዜው በማብቃቱ ሊያስወግድ መሆኑን ተሰምቷል።
793 ሺህ ዶላር እንደሚገመት የተነገረለት የእርዳታ ምግብ በረሃብና በበሽታ ክፉኛ ለተጎዱ የደሃ ሀገራት ዜጎች ታልሞ የተዘጋጀ ሲሆን፣ የፕሬዝዳንት ዶናልድ ትራምፕ ዓለም አቀፍ እርዳታን የማቆም ፖሊሲ ተከትሎ ጥቅም ላይ ሳይውል በመቅረቱ ጊዜው ያለፈበት እንደሆነ ታውቋል። ሲኤንኤን እንደዘገበው የእርዳታ ምግቡ 1.5 ሚሊዮን ህጻናትን ለሳምንት መመገብ የሚችል ነበር። ይህን አገልግሎት ዘመኑ ያበቃለት የእርዳታ ምግብ ለማስወገድ 100 ሺህ ዶላር ገደማ ወጪ እንደሚጠይቅም ተነግሯል። አልሚ ምግቦችን ያካተተው የአስቸኳይ ጊዜ የእርዳታ ምግብ በቀድሞው የአሜሪካ ፕሬዝዳንት ጆ ባይደን ዘመን የተገዛ እንደነበር ዘገባዎች አመላክተዋል። ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለተ አርብ መራርጠን ወደ እናንተ ያቀረብናቸው መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር አብራችሁን ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።